እንደውም እውነቱን ልንገርሽ አይደለ በጣም ነው የምወዳችሁ ማከብራችሁ፣ ግን ጭቅጭቅ ሲበዛ ያስጠላል ቤቱ ራሱ። እኔ ራሱ መውጣት ነው የሚሻለው።
በቃ ሂዱ
ሁላችሁ ምንድን ነው የሚሻለው? ማለት
ነገሩ አይደል እንዴ? አመነ እኮ በቃ ወንድሜ ቁጭ ማለት ነበረብኝ። መጀመሪያ ፎቶ ሲልክ ተልኮለት ሲያሳየኝ ኦ አላቃትም ብዬ መካን ነበረብኝ። አልካድኩኝም። ሲጀመር ምንም ነገር ከምንም ነገር እኔ አንደኛ ነገር ከምንም ነገር አልቆጥረውም። ያ መጥቶ ስለለፈለፈ ማለት ነው። ተገናኙ አወራው አይደለ? አንድ እኔን ይዞ ሂድን ነበር ያልኩት እኔ።
እኮ አሁን እኮ መጨናነቅ ምናምን እኮ አንተ እኮ መጨናነቅ ምናምን እኮ የለብህም ማለት ያለህን ነገር
ወዴት እየሄደ እኮ ነው አይታችሁታል። እኔ ምንም እያማረኝ አይደለም
እኮ ምንም እኮ የሚያምር እኮ ደስ የሚል ነገር የለውም። ግን ደግሞ አንተ ደግሞ እዚህ ጋር መጨናነቅ ምናምን ሳይሆን እሱ ያለክ ነገር ሄደ ምን እንደጠየቅከው ምን እንዳለክ ነው እኛ መስማት የምንፈልገው ማለት ነው። የእሱን በቃ ምን ልጁም አገኘሁት ብሏል አልካ አንተ። ስለዚህ ምንድን ነው ያለው ልጁ? ምንድን ነው ምላሽ ያለው?
በቃ ለምንድን ነው ሲጀመር ማለት ነው ለምንድን ነው እናንተ ራሱ የማትቋጩት ይሄን ነገር? በቃ ሲጀመር ምንም ነገር ከምንም ነገር እኔ አንደኛ ነገር ከምንም ነገር አልቆጥረውም። ያ መጥቶ ስለለፈለፈ ማለት ነው። ተገናኙ አወራው አይደለ? አንድ እኔን ይዞ ሂድን ነበር ያልኩት እኔ። አብረን እኔ ባለሁበት ነበር እንዲያገኘው የፈለኩት። እሺ ያግኘው። አንቺ ለአንተ ምንድን ነው ያለክ? አብራው ከሆነች እሱ ምናልባት ፊቷ ላይ እውነታው ላውራ ይችላል። ስለዚህ የፈለገውን ውሸቱን ቀባጥሮለት አውርቶለት ሄድ አይደለ? ያውራ በቃ አይመለከተኝም። ስለዚህ እኔ ልጅ የማሳደግ እፈልጋለሁ በቃ አሁን ማለት ነው።
እሱ እኮ አይደለም አሁን። እሺ ቆይ ማን እኔ እኮ ግራ ነው የገባኝ ጭራሽ
እኮ። ቆይ አንተ ምንድን ነው ያለክ? እሱስ
እኔ ለእኔ ምንም ቪዲዮን አላየሽም እንዴ?
ቪዲዮን አይቼዋለሁ፣ ግን ደግሞ ሄደህ በአካል ስታወራው
አወራ። ለእኔ ምንም የነገረኝ ነገር የለም። ያየውን ነገር እንትኑን አወራ አይደለ? ስሜታዊ ሆኖ ሰራ። እሺ ተሳስቷል፣ አጥፍቷል። ሳሚ አሁን ያለበት ሁኔታ ትንሽ ይከብዳል። ግን ደግሞ ይሄን ነገር መፍታት ወይንም ደግሞ መፍትሄ ልናደርግ የምንችለው በቃ ሙያ አንቺ ስትረጋጊ ብቻ ነው።
እኔ የፈለገው ድረስ ይሄዱ በቃ ይሄ እኮ ሄደ እኮ በቃ ብዙ ቦታ ሄደ ተዳረሰ እኮ በቃ። ስለዚህ የፈለገው ነገር ማድረግ ይችላል እኮ አልኩኝ ደጋግሜ ደጋግሜ ማለት ነው። በቃ እኔ አሁንም ትላንትናም ተናገርኩኝ፣ አሁንም ደጋግሜ 10 ጊዜ ራሱ ማውራት አይጠበቅብኝም። በቃ
እሺ ቆይ ምን ይሻልናል እኛ እንዴ?
አሁን እኮ እኔ እኮ አሁን ሳሚ ላይም ጥፋት አጥፍተዋል ላልል እሱም ጥፋት የለበትም። ምክንያቱም ሰው የነገረው ነገር ለምሳሌ አንድ ሰው እስከ ጥግ ድረስ አሳምኖች ሊሄድ ይችላል። ያ ሰው ደግሞ ያምናል።
እኔ የምለውን እኔ ውሸተኛ ነኝ፣
አይደል? አንቺ
ውሸተኛ ነኝ። እሱ እንደዛ ነው አድርጎ ሄደው ቤት ውስጥ ሚስቱ ውሸተኛ ናት፣ የማንም ወንድ ግን እውነተኛ ነው። ስለዚህ የእሱን እውነት ይዞ ነው አይደለ ሄደው
እኮ። ማንኛውም ሰው እኮ ሊያምን ይችላል። ለምን ብትይ
ያለበት ወይስ ማንም ወንድ መጥቶ ነገም እኮ ሌላ ነገር ሊባል ይችላል
እኮ። ግን እሱም መስማት አልነበረበትም። አንደኛ ጥፋቱ ግን ደግሞ አንድ ሰው የሆነ ነገር ተነግሮት እስከ ጥግ ድረስ ነግሮት ያ ሰው ደግሞ ያምናል።
አላቃትም ማለት ነበረብኝ። መጀመሪያ ፎቶ ሲልክ ተልኮለት ሲያሳየኝ ኦ አላቃትም ብዬ መካን ነበረብኝ። አልካድኩኝም
እኮ አንቺ ጋር እኮ ጥፋት የለም።
አውቃታለሁኝ አልኩ። እንዴት ነው የምታውቂያት ማናት ብሎ ከቪዲዮ ጀርባ መጠየቅ ነው ያለበት ወይስ ቪዲዮ እየቀረጸ በቃ እንደዚህ ነው ምናምን ነገር። ስለዚህ እኔ ደግሞ ያንን ቪዲዮ የቀረጸ ቀን ነው የጨረስኩት ማለት ነው በቃ። ስለዚህ ቪዲዮን ቀረጸ ያለም የፈለገውን ነገር ያድርግ አላውቅም። ከቪዲዮ ጀርባ ነው ቤት ውስጥ ምን እንደተፈጠረ ማውራት ያለብን። አዎ
ይሄን ነገር ሰከን ብለን ካላወራ ነው መፍትሄ ሊኖረው አይችልም። የምር
ይሄ እኮ በል ተነስቶ እኔ እኮ የምገርሙኝ ነገር በቃ በል ተነስታችሁ የምታወሩት ነገር እኮ በቃ የሆነውን ነገር ሆኗል።
እልህ ተነስቼ አይደለም ለምንድን ነው ሚስቱን የማይሰማው? ሚስቱን ነው መስማት ያለበት ወይስ ደግሞ የማንም ጋጠወጥ ወንድ መጥቶ አፉን ስለከፈተ የእነሱን መስማት ነው ያለበት?
ማመን አልነበረበትም።
ነገ መጥቶ እኮ እንደዚህ እንደዚህ ነው ሌላ ነገር ሊያወራ ይችላል። ሰው ለማጣላት ብዙ ነገር ነው የሚፈጥረው። ስለዚህ ተሳካለት፣ ተረጋግቻለሁ። በቃ ምንም ችግር የለውም።
አሁን እኮ እሱም ለብቻው እልህ ይዞ እሷም ለብቻው እልህ ይዛ፣ እሺ እንዴት ነው የሚሆነው እንዴ? ምንድነው መፍትሄው የሚሆነው ምንድን ነው እንዴ? እሱም አንድ ነገር ሲወራ እሱም በቃ የሌለ አንድ ነገር አንቺም ስትጠየቅ የሌለ እንዴ በቃ ሁለታችሁም እኮ ህፃን ልጅ እኮ አይደላችሁም፣ ትልልቆች ናችሁ።
አመንኩኝ። ሰው ራሱን በቃ ምንም ነገር ሚስጥር መያዝ የለበትም። ግን ደግሞ የማታወራው ነገር ሊኖር ይችላል። አንዳንድ ጊዜ በጣም አንተ ቀላል የመሰለ ነገር ይኖራል በህይወት ውስጥ
እኮ ያ እዛ ሰው ጋር ሲደርስ ደግሞ ከባድ ይሆናል። ግን በቃ ተፈጠረ። እሱም ይሄን ያህል ማካበድ አልነበረበትም። ምክንያቱም በዛን ጊዜ አንቺ ያው ለሱ ላይ እሱ ጋር ቢደርስ ምንም ነገር ጥቅም ላይኖረው ይችላል ብለሽ ያልነገርሽ ነገር ሊሆን ይችላል። ግን ደግሞ በቃ የሆነ ሰዓት ደግሞ መጣ ይሄ ነገር እስኪ እኔ ጋር ቢደርስስ ምን አደረግ ነበር መጀመሪያ ብሎ መጀመሪያው ማስተዋል በቃ።
በእግዚአብሔር በቃ ያለውን እውነት እናወቅና አሳውቂና በቃ ይሄ ነገር እንትን ይበል። በዚህ ከቀጠለ እኔ ምንም አዝማሚያ እያማረኝ አይደለም።
የኔ እውነታ ቪዲዮ ለምንድን ነው የሚያስፈልገው? እናንተ ሰዎች ያማችኋል።
ስህተት ነው በቃ።
በቃ ስህተት ከሆነ በቃ አትቅረጹ።
እሚቴ በጣም ይቅርታ በእግዚአብሔር አንድ እስቲ እኔና እሷ እናውራ።
ምንድን ነው ከኔ ጋር የምታወራው ዮናስ? ከዚህ በላይ ምንም ላወራ አልችልም። እኔ
ችግር የለም። እሺ ባሮክዬ
ያማችኋል እንዴ? ያዡ ልጁ። ምንድን ነው ዮናስ? እሷ ብትኖርም እኔ እኮ እሷ ብትኖር ባትኖር ምንም ችግር የለብኝም።
ለዛ አይደለም እኔ በጣም እየጨነቀኝ ነው የምር። ሳሚንም ሳውራው በቃ ተረጋግቶ እንኳን አላወራኝም ስልሽ ያለበት እየሄደበት ያለው መንገድ በጣም ከባድ ነው። አንቺም ደግሞ ነገሩ ማለት ያለውን እውነታ ነግረሽው ተማምነን ማለት ወደ ድሮ እንትናችን ማንመለስ ከሆነ የምር ጥሩ አይደለም አዝማሚያው። በዚህ መሀል ጠላትም ሊገባ ይችላል እና ምንድን ነው ቆይ የተፈጠረው?
ገባ እኮ። በቃ ገባ።
ልጅቷን አውቃለሁ ብለሻል አይደል?
ልጅቷን አውቃታለሁ፣ በቃ አውቃታለሁ።
ማናት? ምንድናት? በምንድን ነው የምትተዋወቁት? ለምን ይሄንን
ከህፃን ልጅ ጋር መቼም በምንድን ነው የምንተዋወቀው? በቃ ምንም አሁን እዚህ ጋር እንዲህ እንዲህ ብዬ ማውራት አይጠበቅብኝም እንዴ እሱ ማለት ነው።
እንደዛ እኔ ቢጨንቀኝ እኮ ነው ማለት ምን ላድርግ? እሺ ልጅቷን የት ነበር የምታውቂያት?
በቃ
ወይስ የጎረቤት ልጅ ምንድን ነች?
ምንድን ነው የጎረቤት ልጅ ሲጀመር? በቃ ስለ ልጅ አታንሱ። እንደ አስሬ አስሬ ጊዜ አሁንም ለልጅ ልጅ አትበሉ። በቃ የማችሁ እንዴ ፈጣሪ።
እሱ ብቻ እኮ ነው ያለን መፍትሄ። ለምን ቆይ አትነግሪኝም? ለእኔ
ምን ብዬ ልንገር? ምን ማለት ምንድን ነው የምነግርህ? ምን እንድነግርህ? ምን ጠይቃት አለ አይደለም?
ልጅቷ ምንድን ነች?
ምን ጠይቃት ብሎክ ነው እሱ ማለት ነው።
እኔ ምንም ጠይቃት ያለኝ ነገር የለም።
እንዴ መጠየቅ ካለበት ለምን አይመጣም እሱ ቤት ውስጥ? ውጭ ሆኖ ነው እንዴ አንተን የሚልክ?
እሱ አላከኝም በእግዚአብሔር እሱ ልኮኝ አይደለም። እኔ ለራሴ ሲጨንቀኝ ነው እየጠየኩሽ ያለሁት
እኮ። ምን ልንገርህ? ምን እኔ በቃ እኔ የምናገርበት እንትን አለኝ።
ልጅቷ ምንድን ናት? እሺ ሰውየውስ ምንድን ነው? ለምን
ሰውየውማ ያው አገኘው እኮ ወንድም አግኝቶ እኮ ጠየቀው፣ በቃ ነገረው። ብዙ ያላወራሁት ነገር አለ፣ ብዙ መናገር የማልፈልገው ነገር አለ እያለ ነበር አይደለ? ስለዚህ ለአንተ ይንገር መናገር ያልፈለገው ነገር ምናምን ማለት ነው። እኔ እንግዲህ የቻልኩትን በቃ ብዙ የግድ እንዲህ እንዲህ ብሎ መወራት ሳያስፈልገን ራሳችን የምንጨርስ ከሆነ እንጨርሳለን ምናምን ብዬ በውስጥ ማውራት ፈልጌ ነበር። ስለዚህ ወጣ እንዴ አለቀ በቃ እዛ ጋር ነው የበቃው እኔ ማለት ነው።
አሁን እኮ ችግሩን ባጭሩ ብንፈታው የምር እግዚአብሔር በቃ አንቺ ጋር ያለውን እውነት ንገሪኝ።
አፉ ሞልቶ እኮ ነው። ልጅቷ የእሷ ናት፣ ህፃኗ የእሷ ናት፣ የራሷ ናት፣ የሙዬ ልጅ ናት። ቁጭ ብሎ ያዋለደኝ ሰው አለ ከኔ ጋር
ያለውን ነገር እኮ ስላለው
በቃ እኔ የማውቀው ልጄ ባሮክ ብቻ መሆኑ ነው። በቃ ህፃን ልጅ ያለኝ እኔ ባሮክ ብቻ ነው። የማውቀው ልጅ የለም ሌላ ልጅ ማለት ነው።
እሺ ተረጋጊና ቢያንስ
እኮ የምረጋጋው እኮ ዮናስ፣ አንተ እኮ እዚህ ጋር የተባለው ነገር እኮ ቀላል ነገር አይደለም። እንዴ ልጅ የሚያክል ነገር እንዴ?
አይደለም እሱማ ይገባኛል፣ ከባድ ነው። እሺ ምን ይሻላል? ቆይ አንቺ ጋር ያለውን እውነት ካላሳወቅሽ ምንድን ነው የሚሻለው መፍትሄ?
ነገረው አይደል እንዴ? አመነ እኮ በቃ ወንድሜ ቁጭ ብለህ አውራው ጠይቀው ነገረው እኮ እሱ ያለውንማ አምኖለት ሄደ።
አወራሁት፣ እሱ ግን ሊነግረኝ አልቻለም።
እንዴ ይንገር፣ ምንም ችግር የለውም። ከካሜራ ጀርባ ካሜራ ሳያስቀምጥ ጠይቀው ቀስ ብለህ ማለት ነው። በቃ እኔ ቁጭ ብለህ ያዋልደኝ ሰው አለ ወይ? በቃ ያንን መረጃ አምጣ ሰውየው ማለት ነው። አሁን ለሱ ለሳሚ የምትለው አንተ ማለት ነው ስትወልድ ወይም ደግሞ እሱ ባሌ ነው፣ የድሮ ባሌ ነው አግብቶ የነበረ፣ እኔ ከሳሚ ውጭ ባሌ የለኝም አይደለ? ስለዚህ እሱ አግብቶኝ ከነበረ የጋብቻ እንትን ካለ ምናምን ነገር ያምጣ መረጃ ማለት ነው። ከዛ በኋላ የሚሆነው እናያለን። ወይም ደግሞ ሆስፒታል ስወልድ መረጃ ካለው ወይም ደግሞ ከኔ ጋር ቁጭ ብሎ ሲያዋልደኝ ያየ ሰው ካለ መረጃውን ያምጣ ማለት ነው። ከዛ በኋላ የዛን ጊዜ እኔ ወይ የምለው ነገር ይኖረኛል። በቃ ይሄንን እንዲሁም ይሄንን አሪፍ ነገር እንዲሁም እሱ ለሱ ንገረው ለሳሚ ማለት ነው። በቃ እኮ አንዳንዴ እኔ እንጃ እውነት ሰው በዚህ ልክ በቃ ነገሮች እንደዚህ ኧረ በስመ አብ።
አይደለም ይኸውልሽ፣ አሁን እኔ ምንም እያማረኝ አይደለም ጉዳዩ ወዴት ወዴት ሲጀመር ማለት ነው። ሳሚ ከዚህ ቤት የወጣበት ምክንያት ሌላ ሰው የማያውቀውን ሰው እስከ መጠየቅ ይሄን እውነታ እስከ ማጣራት የደረሰበት ምክንያት አንቺ ጋር ያለውን እውነት ስላላወቀ ነው አይደል እንዴ? ስለዚህ እኔ የምር አላቅም ብቻ የሆነ ምንም እኔ ግራ እየገባኝ ነው አሁን ማንን ማመን እንዳለብኝ ራሱ።
ምን ነው ግራ የሚገባው ዮናስ? ምን ነው ግራ የሚገባው?
ታዲያ እስቲ እውነቱን ቢያሳውቅ ሳሚም መውጣት የለበትም ነበረ፣ አይወጣም ነበረ።
እኔ ልጄን እኮ
በቃ ባጭሩ ጉዳዩን መቅጨት እንችል ነበረ ነው። ለምን አንቺ እውነቱን አውርተሽ ለምን አንገላገልም?
ዮናስ ልጄ የምን እውነት ልንገራችሁ? በቃ እውነቱን ያው ስሙ ከሱ መጣ አገኘሁት አገኘሁ።
ብዙ ቆየን እኮ። እውነቱ እኮ ያለው አንቺ ጋር እኮ ነው።
አሁንም ያለው እዚህ አዲስ አበባ ነው አይደለ?
እውነቱ እኮ ሳሚ ጋር አይደለም አንቺ ጋር።
አሁንም እኮ አልተመለሰም። አሁንም አልተመለሰም። የሚጠይቀውና እውነቱን ከራሱ ይስማ። አለቀ። ምክንያቱም እኔ ልጄን በቃ ያለውን
እሱማ ያለውን እኮ ብሎታል። ያለውን ብሎታል አይደለ? ስለዚህ አንቺ ጋር ነው እውነቱ። እውነቱን ለምን ተናግረሽ አትገላገይም? አንቺም ብትሆኚ ታዲያ ምንድን ነው እሱ?
የምን እውነት ነው የምነግረው? እኔ ልጄን
ውሸት ነው እያልሽ ነው አይደለ? ውሸት ከሆነ ደግሞ እውነት ነው፣ እውነት መሆኑን ተናግረሽ ለምንድን ነው የማንገላገለው ከዚህ ጉዳይ?
ምን ብዬ ልንገራችሁ? አውቃታለሁ ልጅቷ አመነው አመነው።
ልጁ የነገረው ሳሚ እያለው ያለው ነገር ውሸት ከሆነ እኮ እውነቱን አውጪና ተናገሪ።
በቃ ገና የሚያወራው ነገር አለ። ገና ብዙ ነገር ያለኝ ነገር አለ። ያልተፈታ ነገር አይደለ ያለው። ያን ሲፈታ እኔ እናገራለሁ።
ጥፋቱ ወደ አንቺ እየመጣ ነው።
ይምጣ፣ ችግር የለውም። ደግሞ አንተም የሆነ እንትን እያልክ ነው።
በዛው ታዲያ ነገር ባጭሩ መቅጨት ሲቻል እኮ እውነቱን ደብቆ እስከ መቼ ነው ታዲያ?
ምን ነው የሚበዛው እንዴ? ምን ነው የሚበዛው? በቃ አዎ፣ በቃ አሁን አንተም ዮናስ እኔ እንድናገር ምናምን አታድርግ። አንተ ራሱ ደህና ሰው ትመስለኝ ነበረ። እንደገና ተመልሰህ ደግሞ እኮ ታዲያ አወራኸው አይደለ?
እኔ እኮ የእኔ ደህንነት አይደለም። እሱም በዛ በኩል አወራሁት፣ ምንም ምላሽ ሊሰጠኝ አልቻለም።
እኔ ልጄ ማለት ነው
እውነቱ አንቺ ጋር ነው ብዬ መጥቼ አወራሁሽ። አንቺ ምላሹን ልትሰጪኝ አልቻልሽም። እኔ ያስጠላኝ ጭቅጭቅ ነው።
ልጄ ምን ጭቅጭቅ ነው?
እግዚአብሔር እዚህ ቤት ማለት ነው። አሁን በዛ ጭቅጭቅ በቃ እንደውም እኔ እንደውም እውነቱን ልንገርሽ አይደለ በጣም ነው የምወዳችሁ ማከብራችሁ፣ ግን ጭቅጭቅ ሲበዛ ያስጠላል ቤቱ ራሱ።
ምን ጭቅጭቅ? በቃ ይብዛው። በቃ
እኔ ራሱ መውጣት ነው የሚሻለው።
በቃ ሂዱ ሁላችሁም። እሱን አይደል የምትፈልጉት?